ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ቪዲዮችን የሚያበረታቱ፣ የሚያነቃቁ ቪዲዮችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
የመምህር ተስፋዬን ትምህርት፣ የመምህር ግርማን ትምህርት እኔ ሰምቼ ተቀይሬ ብዙዎቹ ዛሬ ደግሞ እንዴ ሮማን እንዴት ተቀየርሽ፣ ከዛ ህይወት እንዴት ወጣሽ፣ ይህን ይህንን በምላቸው ሰዓት እነሱ እየተቀየሩ የእሳቸው ትምህርት ይሄ ነው። ከሌሎቹ የሚያስተምረው የሚለየው ትምህርታቸው ይሄ ነው። ብርሃናዊውን ብቻ አይደለም የሚያስተምረው፣ ጨለማውንም ይነግረዋል፣ እንድታውቅ ይረዳዋል። የማይጠቅምህን ነገር ይሄ አይጠቅምህም እወቀው፣ ፈትሸው ይለዋል። ለዛ ነው አያት ቅድመ አያቶቻችን አባቶቻችን ሲገብሩት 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 የነበረው መናፍስት ዛሬ ተነቅቶበታል። ዛሬ በኑሮ ውድነትም በለው በምንም በለው ያ ግብሩ ቀረበት። ነገር ግን ደም መጠጣቱን አቆመ፣ እርስ በርስ ማጋደሉን አቆመ። ሁላችንን ማደንዝዞ አፍዞ እኮ እኔንም ጨምሮ እኮ ወንድሞቼን እንድገድል እኮ አስነስቶኛል። አየህ፣ አዘናግቶ አዘናጋና እንደዛ አድርጎኛል። ለምን መሰለህ? ያንኛው ግብር ቢቆም እዚህ ጋር ግብሩ አልቆም፣ ደም አግኝተዋል። እስቲ ዛሬ ወጣቶችን ተመልከታቸው። ይህን የሚያካክል ፀጉር እኮ ነው እዚህ ድረስ አድርገው የሚሄዱት። እምብርታቸውን አይተዋል። እምብርት አሁን ማንኛዋ ሴት ናት እምብርቷን ከድና የምትሄደው? ማንኛዋ ናት? ራቁት ነው እኮ፣ በቃ የራቁት ጊዜ ሆኗል። ገባህ አይደለም? ከዛ ውስጥ አንዷ እኔ ነኝ ነበርኩኝ፣ ነቅቻለሁ። ለዛ ነው የኢትዮጵያ አምላክ መድኃኔዓለም ኢየሱስ ክርስቶስ የኢትዮጵያን ሕዝብ በሙሉ፣ የሙስሊሙን አልልህም፣ ፕሮቴስታንቱን አልልህም፣ ማንኛውንም አልልህም፣ ሕዝቡን በሙሉ እግዚአብሔር አንቅቶ ከዚህ ከዲያብሎስ እስራት ነፃ ያውጣቸው። ለዛ ግን መማር አለባቸው፣ ማወቅ በቃ መማር። እኔ አጥፍቻለሁ፣ ብዙ በድያለሁ፣ ብዙ ብዙ ኃጢአቶችን ሰርቻለሁ። ግን እግዚአብሔር ደግ አምላክ ነው። ብዙ መምህራኖች አስተምረዋል፣ አሁንም እማራለሁ። ነገር ግን ብዙ ጊዜ የሚያስተምሩት ምንድን ነው? ብርሃናዊ ነው። ጨለማውን ብዙ አያስተምርም። ለዛ ነው ህዝቡ ዛሬ እኮ የከሌ ፕሮግራም ነው፣ እከሌ እኮ ይመጣል፣ አውደ ምሕረት ላይ እንሂድ እንማር። ሲሄዱ እንዴት ነው ነጠላቸው እንኳ አስተጣጠሯን አይተሃታል? በጣም አጭር ናት። በቃ እከሌ እኮ ነው የከሌን ጉባኤ ለማየት የሆነ ነገሩ ለወሬ የሚያስኬድ ነገር ነው። መምህር ግርማ ጋር ግን ደግሞ ስትመጣ ጉባኤ ካለ አውደ ምሕረታቸው ጋር ስትመጣ ደግሞ ካለባበስ ጀምሮ ነው ስርዓት የሚያስተምሩት። ቤተ ክርስቲያኗ ህጓ፣ ቀኖኗን፣ ደግሞዋን በደንብ ነው የሚያስተምሩት።
እና እንግዲህ የእሳቸው የትምህርት የተለየ የሆነው ምን ላይ ነው? አባቶቻችን ብዙ ጊዜ በአውደ ምሕረት ነው ትምህርቶችን ያስተምራሉ። መጸበል እንዳለብን፣ ስጋ ወደሙን መቀበል እንዳለብን፣ ወደ ቤተክርስቲያን መቅረብ እንዳለብን ደጋግመው ያስተምሩናል። እና የእሳቸው ትምህርት የተለየብሽ ምንድን ነው? እንዲያውም እሳቸው እኮ የሚባሉት በሌላ መተት፣ በሱዳን መተት እንደዚህ እንደሚያደርጉ ጭምር ይባላል። እና የእሳቸው ትምህርት የተለየ ነገር የሆነብሽ ምንድን ነው?
በጣም ጥሩ። የተለየብኝ ነገር የለም። ብዙ አባቶች ያስተምራሉ አውቃለሁ። ነገር ግን የሚያስተምሩት ምን መሰለህ? ብርሃናዊ ነው የሚያስተምሩት። እግዚአብሔር ሰማይንም ምድርን ፈጠረ፣ ብርሃንንም ጨለማን ፈጠረ። ብርሃንንም ፈጥሯል፣ ጨለማን ፈጥሯል። ነገር ግን ሁል ጊዜ በአውደ ምሕረት በየትኛውም ላይ ብርሃንን ማንኛውም አባቶች ያስተምራሉ። እርግጠኛ ነኝ ከዛ ውስጥ አንዱ አንተ ትሆናለህ። ለምን መሰለህ? ስለ ብርሃናዊ ነገሮች ብቻ ነው የምታስተምረው የተማርከው፣ ስለ ጨለማው አልተማርክም። ጨለማው ዲያብሎስ በጨለማ ውስጥ በእያንዳንዱ ምሳሌ ገንዘብ ሚሊዮን ብዘረጋ ለእኔ ምንም አይመስለኝም፣ አይደንቀኝም። ምናልባት ደግሞ አንተ ይህንን ይህንን አድርግ፣ ደሞዝ ይህንን ነው፣ እንደዚህ አድርግ እና እዚህ ቦታ ላይ አውደ ምሕረት ላይ ና ብትባል ገንዘቡ አይ እግዚአብሔር አደረገልኝ ተመስገን የሆነ ነገር ብለህ የሆነ ነገር ልትደሰትበት ትችላለህ።
አሁን እሳቸው የኛውን የጽልመቱን የብርሃኑ ሁለቱንም እንዳወቁ በጣም እርግጠኛ ነሽ እና
ቆይ ልጨርስልህ። ይሄንኛውን የብርሃኑን ነው በደንብ በቃ እግዚአብሔር አደረገልኝ ነው የምትለው። እግዚአብሔር ያደርጋል አያደርግም አላልኩም፣ እሳቸውም አያደርግም አይደለም ትምህርቱ። ነገር ግን በጨለማ ውስጥ የሚመጣው የክፉ ዲያብሎስ በየት ጋር እንደሚመጣ ማንም አያስተምርም። ምሳሌ ነው የምጠይቀኝ አልኩ። ገንዘብ የሆነ ነገር ይሄንን እንከፍልሻለን፣ ይሄንን አድርጊ፣ በዚህ በኩል ላይ ብለህ ብትለኝ ያ ገንዘብ ከእግዚአብሔር ነው ወይስ ከዲያብሎስ? ምናልባት መውደቂያስ ቢሆን፣ መጥፊያስ ቢሆን፣ አይ አገናዝባለሁ። እኔ እግዚአብሔር ይመስገን ብዬ ሁሉንም መቀበል አልፈልግም። ማወቅ ያለብኝን ነገር አውቃለሁ። ብዙ አባቶች የብርሃኑን ብቻ ነው የሚያስተምሩት። ብዙ ከታች ያሉትን ብርሃኑን ነው የሚማሩት፣ የዲያብሎስን ስራ አይማሩም። ለዛ ነው አሁን ተቃራኒ እየሆኑ ያሉት። ብዙ አሁን እኛ በውጭ ያሉ ልጆች አሉ፣ ብዙም አውቃቸው የዲያብሎስን ስራ እውነቴን ነው የምነግርህ፣ በምችላ በተማርኳት መንገድ የተማርኳትን ብዙ ሰው ያካፈልኩት አለ። ወደ ንስሐ ይቀርባል። ለስጋ ደግሞ የተዘጋጃለ፣ ስጋ ደግሞ የተቀበላል፣ ሃይማኖቱን የቀየራል።
በቤታችን ውስጥ የእግዚአብሔር መንፈስ እንዲገባ ቦታ አልበቃንም፣ ቦታ የለንም። ቦታ አላችሁ ለእግዚአብሔር? አይበቃም፣ የለንም፣ ምንም የለንም። አሁን ነው የጀመርነው። ቦታ የለንም። ለጀበናው፣ ለውስኪው፣ ለብርጭቆው፣ ለቴሌቪዥኑ ቆንጆ ቆንጆ ቦታ አለን። እንደውም ለሀገራችን ጀበና የተለየ ቦታ አለን። እቺ ጥቁሯ ጀበናችን እድለኛ ነች። እኔ እግሬን ዘርግቼ መዘርጌ አጥቼ በአይሮፕላን ተኮራምቼ እመጣለሁ። ጀበናዋ ተዝናንታ ትገባለች እዚህ ምንም ሳይነካት። ኧረ እድለኛ ጀበና፣ እድለኛ ሲኒ። አገር አቋርጣ መታ ደግሞ እዚህ አቤት አቀማመጧ ሲያምርባት፣ እንደው እንክብካቤዋ። ለእግዚአብሔር ግን ቦታ የለህም። የእግዚአብሔርን መንፈስ ያማረረ ትውልድ ምንም ቦታ የለም። ለፈጠረህ፣ ለጠበቀህ፣ ላዳንህ፣ ለመራህ፣ ላበላህ፣ ላጠገበህ ምንም ቦታ የለም። ደግሞ የሚገርመው እግዚአብሔር መንፈስ የሚያማርር ትውልድ የጠገበ ጊዜ አይቻልም። ሆዳችን ትንሽ ሲሞላ በቃ አስቸጋሪ ሰዎች ነን፣ አስቸጋሪ ፍጥረቶች ነን። ነገ የሚርበን አይመስለንም። የምንናገረውን አናቅም። ወንጀላችን በአንደበታችን ይከማቻል። ዲያብሎስ ይህን ይመዘግባል። ነገ በእጥፍ ደግሞ አደጋውን ይሰነዝራል።
አንድ አቡነ ዘበሰማያት ብሎ የማይሆን ማያደርግ አጋንንት እኔ ጋር ምን ይሰራል ይላል። እኔ ጋርም አጋንንት አይጠገኝም። እንኳን እኛን ጌታ ጋር ቀርቦ ፈትኖታል ጌታን። ማቴዎስ ወንጌል ምዕራፍ 4 ላይ ለምን እንመጻደቃለን? ራሳችን ለአጋንንት አሳልፈን ሰጥተን፣ ራሳችን ለእንደዚህ አይነት የዲያብሎስ አገዛዝ አሳልፈን ሰጥተን ዲያብሎስ ቢገዛን አንገረም። እግዚአብሔር እንዲገዛን አልቆረብንማ። በሕይወታችን እግዚአብሔር እንዲቆጣጠረን አልጸሌንም። የእግዚአብሔር ፍቅር የለብንም። እንጠላላለን፣ አንዋደድም። የፍቅር ልብ የለንም። ስለዚህ እንዲህ አይነት ነገር ራሳችንን አስገዝተን ዲያብሎስ ከገዛን ረጅም ዓመታትና ጊዜያት ሆኗል። እናቶቻችን አባቶቻችን ውቃ ቤት እንዲህ አይነት በዛ ጊዜ አያውቁም ነበር። ነገር ግን ውቃ ቤት ይሄዳሉ፣ ዛር ያነግሳሉ እናቶች አባቶች። አሁን ደግሞ ዛሩን ይህን እየተረበሰ ዛሩን በዚህ ይገባል። ሁሉም በዘመኑ ኃጢአት ሰርቷል። ሁሉም በዘመኑ ከጥንት እስከ አሁን ከብሉይ ኪዳን እስከ አዲስ ኪዳን የሰው ልጅ ከብርሃን ይልቅ ጨለማን የወደደው። ጌታችን ኢየሱስ ክርስቶስ ብርሃን ወደ ዓለም መጣ፣ ነገር ግን የሰው ልጅ ጨለማን ወደደ። በጨለማ ተመላለሳችሁ፣ ጨለማን ወዳችሁ ወደ ጨለማው መንፈስ ሄዳችሁ፣ እናንተ ከአባታችሁ ከዲያብሎስ ናችሁ የሚለው ለዛ ነው። አሁን በብርሃኑ ጌታ በኢየሱስ ክርስቶስም የጨለማው መንፈስ ስንገስጽና ስናስወጣ የሚበሳጩ የዲያብሎስ ልጆች አሉ፣ የጨለማው ልጆች አሉ። ይህን የማይቃወሙ ክርስቲያን ይህን ማድረግ የለበትም። ማስተማር ያለብን ይህን ነው። በሕይወታችን ንጹሕ እንሁን። እስኪ ያለንን መልክ ይዘን እንኑር። ሌላ ነገር አንቀባባ። ነውረኞች
አንድ ነገር ግን ልንገራችሁ፣ ቤተክርስቲያን የምወዳት የነፍሴ መጠጊያ ስለሆነች ነው።
የሰማዕታትን ታሪክ እየሰማን ስላደግን የሚያሰጋን ነገር የለም።
ስለ ቤተ ክርስቲያኔ ጉዳይ ያሳስበኛል ስል ስለ ነፍሴ ሕልውና ያሳስበኛል ማለቴ ነው።
በጥበብና በእውቀት ሀገራችንን የመራች ተዋህዶ እምነታችን እንኳን ዛሬ ልትበተን እስከ ፍጻሜው ዘመን ከፍጻሜው ዘመንም በኋላ ትኖራለች።
የትንቢት መፈጸሚያ ጊዜ ስለሆነ በርትተን እንጸልይ።
እኛ ሌላ ምንም አቅም የለንም። እግዚአብሔር ጽናትንና ብርታትን ይስጠን።
የሀገር ሕልውና ያሳስበኛል። የምግብም የልብስም የመጠጥም የተለያዩ የመጠለያ ህልውናዎች ያሳስባሉ። ከዛ ይበልጥ ግን እጅግ በጣም የሚያሳስበኝ የቤተ ክርስቲያን ጉዳይ ነው። ምክንያቱም ልጆቼ እንደተናገሩት የነፍሳችን መጠጊያ መጠለያ ስለሆነ ነው ማለት ነው። ነቢይት ሳቤላ ከተናገረቻቸው ትንቢቶች ውስጥ አንዱ ወይንም 9 ፀሐዮችን በህልማቸው ያዩ 100 ሰዎች ወደ እሷ መጥተው ህልማቸውን ሲያስፈቱ ከዘጠኙ ፀሐዮች መካከል የመጨረሻዋ ዘጠነኛዋ ፀሐይ ይህንን ዘመን የምትወክል ስለ ፍጻሜው ዘመን አባቶች፣ መምህራን፣ አገልጋዮችና የህዝቡን ነፍስ እንደ ንፋስ ወዲያ ወዲህ የሚያወዛውዙ አገልጋዮችን በተመለከተ ነው። ገብታችሁ ማንበብ ትችላላችሁ። ነቢይት ሳቤላ ፀሐይ ጠቁራ ደም ለብሳ ነው ያየችው። በመጨረሻው ዘመን ያሉ አባቶች ወይም የሃይማኖት መምህራን እግዚአብሔርንም ህዝቡንም ያሳዝናሉ፣ የእግዚአብሔርንም የህዝቡንም ልብ ያደማሉ የሚል ትንቢት ነበር። በማቴዎስ ወንጌል ምዕራፍ 24 ላይ በፍጻሜው ዘመን የተመረጡት እንኳን እንደሚወድቁ የተመረጡትን እንኳን እንደሚያሳስትና የከዋክብት ሲሶውን ጣለ ተብሎ የተነገረለት አውሬ ወይም ደግሞ የመጨረሻው ዘመን ጠላት ዲያብሎስ ከታሰረበት ተፈቶ ብዙዎችን እየጣለ ነው። ከሚወድቁት መካከልም አገልጋዮች ናቸውና እባካችሁ ለኛ ለአገልጋዮች ጸልዩልን። ቤተክርስቲያንም እያዋረዷት ወይም እያዋረድናት ያለነው እኛ አገልጋዮች ስለሆንን ለኛ ለአገልጋዮች ጸልዩልን፣ ልቦና ስጣቸው በሉልን። የቻልነውን ያክል አብረን እየተፋለምንም ቢሆን ለመጽደቅ ጥረት እንድናደርግ እግዚአብሔር ልቦናችን ይክፈትልን።
ማታ ኳስ እያየህ በፊልም ናውዘህ በ game ተጨናንቀህ እስከ 7 እና እስከ 8 ሰዓት ማህበራዊ ሚዲያ ላይ ተጥደህ ከዋልክ ዓለማዊ ነህ። ማትጸልይ፣ ማታስቀድስ፣ ስሙን ማትጠራ፣ ዕጣኑን ማታሸት፣ ጉባኤ አድማቂ ብቻ ለምን እንሆናለን? አይደለም። ዓለማውያን ከመሆን መውጣት አለብን። ስንት ጊዜ እንደምንጸልይ ማሰብ ነው ያለብን። እንዴ ስራ ስላለመቅረት የምትጨነቀውን ያክል ቅዳሴ ስላለማስቀደስ ትጨነቃለህ። የአምላክህን ስም ሳትጠራ በመዋልህ ይከብድሃል። በቃ ክርስቲያኑና ሳናውቀው ዓለማውያን ሆነናል። ይኸውልህ እነሱ በጣም ጥልቅ ጉዳያቸው ሰው ለምድራዊ ጉዳዮች ትልቅ ቦታ እንዲሰጥ ነው የሚፈልጉት። እሱን ተከትለ ለምድራዊ ጉዳይ ብቻ የምትቃትት ከሆነ ሰማዩን ከረሳህ በትራካቸው ገብተህላል። ተበልተሃል፣ ተበልተሃል። ምን እንደሚል ታውቃለህ? ዓለምን በሰው ልጆች ፍላጎት ወይም እሴቶች ላይ በመመስረት የሚመለከት ይህንንም የትኛውንም ሃይማኖታዊ እምነት ሲተውና ምክንያታዊ ሲሆን ነው። ዓለምን በሰው እርካታ መሙላት ላይ እርካታቸውን እያነፈነፍ እግር በእግር ከተከታተል ተበልተሃል ወገኔ። ዓለማዊነት ማለት ይሄ ነው። ምን አይነት ቤት እንደምትሰራ እንጂ ምድር ላይ ምን አይነት ቤት እንዳነጸልህ ማታስብ ከሆነ ዓለማዊ ይሆናል። ይሄ ነው ዓለማዊነት። መንፈሳዊ የሆነው ነገር የማይገደው ንስሐ ገባህ አልገባህ ይጨንቅሃል። አሁን ከዚህ ጉባኤ በኋላ ምንድን ነው ትርፋችን? ምንድን ነው የሁሉ ጩኸት? እንዴት ነው የሁሉ ገንዘብ? እንዴት ነው የሁሉ ሴረሞን? እንዴት ነው የሁሉ ህዝብ? አንድ ሰው እንኳን ከእግዚአብሔር ጋር የማይታረቅ ከሆነ ምንድን ነው የሁሉ መዝሙር? ምንድን ነው የሁሉ ስብከት? ምንድን ነው የሁሉ ሊቅ? ምንድን ነው ትርፋችን? ማቆየት። ይሄ እኮ ቀስቃሽ ንግግር motivational speakers አይደለንም፣ ህይወት ነው የምናወራላችሁ።
ልደት ምን ቅዳሴ ራሱ አሁን ceremony ሆኗል። የሆነ ተሰብስቦ በቃ የሆነ እኔ እንዲያው በእውነት ልቤ ያለውን አንደበቴ አይገልጽልኝም። ለእናንተ የምናገርበት የሆነ ነገር አቅም ሲያጥረኝ ይታየኛል። ቤተ ክርስቲያን ላይ መሄድ እግዚአብሔርን መፍራት ሳይሆን የሆነ ነገር ፈጽሞ መውላድ፣ ዛሬ በትንሣኤው እንዴት የቤቴ እውላለሁ አይነት ነገር ብርሃነ ከፈኑ ዲቤነ እያለ ጨለማ ልብሶን እንደሚለው እንዴት አድርጎ ነው የሚልክልህ ጌታዬ? ለዚያ የተዘጋጀ ልብ የለውም። ብርሃነ ክድብ ጧፍ ማብራት እኮ አይደለም፣ ልብን ማብራት ነው እኮ ክርስትና። አይምሮን ለክርስቶስ መክፈት ነው። ተንሳይኩ አርህወ ለወልድ ሆዬ፣ ይሄ ነው መኃልየ ዘሰሎሞን የሚለው። ለልጅ ወንድሜ ልከፍትለት ተነሳሁ። እስኪ በሉ ለልጅ ወንድሜ በሉ ልከፍትለት ተነሳሁ በሉ። አዎ ይሄ ነው መኃልየ ዘሰሎሞን ምዕራፍ 5 ላይ ያለ ነው። ልጅ ወንድሜ የተባለ ምንድን ነው? ክርስቶስ ነው። ለሱ ልብን ለመክፈት መሄድ ነው እንጂ ጧፉን ልኩስ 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 ብርሃነ ከፈኑ ብርሃኑ ወረደ እኮ ታየኝ። አይ እና እንደዚያ ነው አላችሁ እንዴ? እግዚአብሔር ከሁላችን ጋር ይሁን እና ብርሃኑ እንዲልክልን የተዘጋጀ በተለይ በተለይ እምነቴን ነው ባለ በዘመናችሁ ሁሉ ቅንነት ይኖራችሁ። ቅንነት ትልቅ ሀብት ነው። አለማጣመም ማለት ነው እና አለመጣመም። ቅን ለመሆን ምን ዋጋ የምትከፍልበት ነገር አለ? ከዝሙት ለመውጣት ስጋህ ዋጋ ያስከፍልሃል። አያስከፍልም? ያስከፍልሃል። አስጨንቆ ይዛሃል። ቢያንስ እንኳን ነው። ቅን ለመሆን ግን ምን የሚከፈል ነገር አለ? ደግ ለመሆን እንዲሁም መልካሙን ለማሰብ እና ቁጭ ብለው ወግ የሚያጣምሙ የሚዶልቱ ሰዎች ትክክል አይደለም። አላችሁ እንዴ? እና ቅን ሕሊና ይኖራችሁ። በጣም ደግ የሆነ በቃ የተሰበረ ልብ፣ አለመዋሸት፣ ለሰው ክፉ አለመምከር፣ በጠላት ውድቀት አለመደሰት፣ እንደዚህ ያለ ነገሮችን ሊኖረን ይገባል። ያ ነው ልባችን ተከፈተ ክርስቶስም ገባ የሚባለው። ካልሆነ አንኳኩቶ አንኳኩቶ ምን ይላል? በቃ ተነስቼ ለወልደ ልጅ ወንድሜ ልከፍትለት ተነሳሁ አለ። ሐሰስክዎ ወኢረከብክዎ ጸዋዕክዎ ወኢተሰጦኒ፣ ፈለግኩት አላገኘሁትም፣ ጠራሁት አልመለስልኝ፣ ረክቡኒ መዓቅብት ወፈቅዑኒ ርእስየ፣ እየፈቀዱ ወደ አጋንንት ግንባር ግንባራችን እያሉ ይጥላሉ ማለት ነው። አማልኩክን አዋልደ ኢየሩሳሌም በኃይል ወበጽኑ ለግዳም፣ እባካችሁን ነፍሴ የወደደችውን አይታችሁታል እያሉ መባከን እና መጀመሪያ መክፈት አይሻልም? መክፈት ክርስቶስን በትንሣኤው የምታየው ማየት ከፈለጋችሁ ይኸውላችሁ ሰሎሞንን ለማየት ውጡ አላልኳችሁም እንዴ? ሰሎሞን ማን ነው? ክርስቶስ ነው። ታዲያ እንደዚያ ቅዱስ ዳዊት ምን አለ? መዝሙር 10 ላይ ወርህትሰ ትርእዮ ገጾ ነው። ቅን ሕሊና የእግዚአብሔርን ፊቱን ታየዋለች ብሏል። ቅን ሕሊና ያለው ሰው ነው እግዚአብሔርን የሚያየው። ክርስቶስን የሚያየው ለዚያ። አሁን የቶማስን ኃጢአት ለምንድን ነው ክርስቶስ ታግሶ የገለጠለት? ቶማስ ክፉ ሰው አልነበረም፣ ግን ከቤተሰቡ ያመጣው ልማድ ፈተነው። ክርስቶስ ደግሞ ባለማወቅ የያዝናቸውን ነገሮች ወደ ማወቅ በማምጣት ያጠራቸዋል። ዝም ብሎ አይፈርድም። እንድናውቅ እንዲለቀን ይሰራል እንጂ ተተንኩሎ አይደለም። እንደ አይሁድ ተተንኩሎ አይደለም አላምንም ያለው። በደካማነታችን የመጣብንን ነገር ክርስቶስ እያጠራልን ይሄዳል። ተንኮለኛ ለመሆናችን ግን ክርስቶስ አንድም ስራ ሊሰራልን አይችልም። ተንኮለኛ ለሆነ ሰው እና እንግዲህ ክርስቶስን ለማየት ውጡ በሉ እስቲ እና የመድኃኔ ዓለምን ፊቱን ለማየት ያብቃል። ፊቱን የሚያየው ሰው በቂም ያልጠቆረ ልብ ያለው ሰው ነው። በተንኮል ያልጠቆረ ልብ ያለው፣ የማይመጻደቅ ሰው፣ ቢያንስ ንስሐ የሚገባ ሰው፣ የእምነት ልብ ያለው ሰው፣ እንደዚህ ያለው ሰው ክርስቶስን ሊያየው ይችላል። ዓላማችንም ክርስቶስን ማየት ነው፣ ሌላ የለንም። ከዚያ በኋላ ክርስቶስን ካየን በኋላ እናቴ ምን ምን የሚጎልብን ነገር አለ? ብናየው ፊቱን ቢያሳየን አንድ ቀን ከዚያ በኋላ ነፍስ ጥግብ ነው የምትለው። ቅዱስ አግናጢዮስ ምን እንዳለ ታውቃለህ? ጌታዬ ኢየሱስ ክርስቶስ ፍቅርህን ስጠኝና ሌላ ጸጋ ይቅርብኝ ብሏል። አንተን የምወድበት ፍቅር ስጠኝና ሌላ አትስጠኝ፣ በቃ እሱ ይበቃኛል ብሏል። ጸጋ ማለት የክርስቶስ ፍቅር ነው። ክርስቶስን መውደድ በልቡ ያደረሰው ሌላ ምን ያደርግለታል? እንደዚህ ያለ ሰው ነው ከቅዱስ ዳዊት ጋር ወጸግብ በርእየ ስብሐቲከ ብሎ መዘመር የሚችለው። የጌትነትን ክብር በማየት ልቤ ይጠግባል እና ክርስቶስ ረሃብን ይከላል፣ ኃይልን ወአረተወን ከመ ኃየል ለእገርየ ያለውም ይሄንን ነው። እግሮችን እንደ ብሆር የሚያበረታቸው እሱ ነው የሚለው። ደስ እንዲለን የሚያደርገው ክርስቶስ ነው። እና በዚህ ሰሞን ክርስቶስን እንድናይ ቤታችን እንዝጋ፣ ቤታችን እንዝጋ ማለት ራሳችንን እንሰብስብ ነው። እርግጥ ነው በሕማማቱ በጣም ስትለፉ ነው የሰነበታችሁ። ሰው ግን ከትንሣኤ በኋላ ክርስትናን በደንብ አድርጎ ምን ያደርገዋል? ይተወዋል። ክርስቶስን ሳያይ ይቀራል። መልሶ ወደ ኧረ እንደው እግዚአብሔር ያሳያችሁ። ያን ሁሉ ለፍታችሁ መከራችሁን እንደ መንኮራኩር ስትሰግዱ ሰንብታችሁ በሰኞ ወደ ቂሟ ወደ ተንኮሏ መሄድ፣ እዛ ክርስቶስን ሳናየው የለፋንለትን ክርስቶስ ሳናየው ቤታችን፣ የለፋንለትን አምላክ ሳናየው ቤታችን እና ነጭ ወፍ በእስራኤል ላይ ጥላውን ጥሎባቸው ሄደ ያለ እኮ ቅዱስ ዮሐንስ አፈወርቅ ለዚህ ነው። በቃ ጥላውን ጥሎባቸው አለፈ። ጥሎን እንዳያልፍ ፊቱን እንድናይ በትንሣኤ ሰሞን ከልቤ በጣም ብዙ አባቶች እኔ በመጽሐፍ ያሉ ብቻ አይደለም እንዲሁ ትልልቅ አበውም ሲመክሩኝ እግዚአብሔርን የማግኛ ትክክለኛው ጊዜ በዓለ 50 ነው ነው የሚሉት። በበዓለ 50 ክርስቶስን በደንብ መፈለግ አለባችሁ። በደንብ እንዲሁም በአብይ ጾም ከምንጸልየው ጸሎት በተጨማሪ እንዲያውም ከተቻላችሁ አሁን እረፍት ስላለ በዓል በዓል ሲኖር 151 ዳዊት መዝለቅ፣ መፍቀዳችሁን መጠየቅ፣ ወደፊት እንድትሆኑ የምትፈልጉትን ነገር ማቅረብ። በበዓለ 50 የእግዚአብሔርን ፊት ያዩ በጣም ብዙ ቅዱሳን አባቶች አሉ። ያን እንድናይ ሴቶቹም አዩት፣ ወንዶቹም አዩት፣ ሁሉም አዩት። በዓለ 50 ላይ ክርስቶስን የሚፈልግ ሰው በተለየ ሁኔታ ጥያቄውን ይመልስለታል። በተለየ ሁኔታ ይሄ የትንሣኤ ተስፋ ነው ቤተክርስቲያንን አጽንቶ የሚያኖራት እላችኋለሁ።
አንድ የኔ ቢጤ ናቸው። ሰዎችን ጀርባቸውን እንዳበስስ፣ አሁን የሉም በህይወት፣ ጀርባቸውን እንዳበስስ ያደርጓቸው በቀጥታ ልክ በርሜል ጊዮርጊስ ልብ ስውር አድርጎ ስለተለያዩ ኃጢአቶቻችን በ3 ደቂቃና በ4 ደቂቃ ውስጥ እንደሚያሳየን ሁሉ ሴትዮዋ ጀርባቸውን ሲነኳቸው በእጃቸው የሚጠብቃቸው መልአክ ይታያል። የእግዚአብሔር ስራ ከልጅነት ጀምሮ ምን ማድረግ እንዳለባቸው፣ የሰሩትን ኃጢአት አይቶ ንስሐ መግባት እንዳለባቸው የሚናገሩ ሁሉ እናት ነበሩ። እና እኚህ እናት ግን ከአባታችን የጸሎት ውጭ ሌላ ነገር አያውቁም። ቤተክርስቲያን በር ላይ ቁጭ ብለው ይለምናሉ። አባታችን የጸሎት ያውቃሉ። ግን ከጠዋት 12 ሰዓት ጀምሮ እስከ ማታ 12 ሰዓት ድረስ ለመብላት ካልሆነ በስተቀር አባታችን የሚለውን ጸሎት አቋርጠውት አያውቁም።
ውድ ቤተሰቦቼ እንግዲህ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይ እንደዚሁ በሚያበረታቱ በሚያነቃቁ መረጃና ቁም ነገር አዘል በሆኑ ቪዲዮዎች፣ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ እንበርታ፣ እንጠንከር እላለሁኝ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።